እንኳን ሁላችንም በተፈጥሮ የደም ግፊት ለሰውነታችን እንቅስቃሴ አስፈላጊ ቢሆንም አንዳንድ ሰዎች ላይ ግን ይህ የሚፈለገው የደም ግፊት ከሚፈለገው በላይ በጣም ከፍ ሲል ነው እንግዲህ የደም ግፊት በሽታ የምንለው። እንግዲህ ስለ ደም ግፊት በሽታ ከመዘርዘሬ በፊት አጠር አድርጌ ስለ ልብ አሰራር በመጠኑ ብናገር ጥሩ ነው፣ የሚቀለው እንደዛ ስለሆነ። እንግዲህ ልባችን ሁለት ስራ አላት። አንድ ከሰውነታችን የተጠቀመውን ደም በመሰብሰብ ወደ ሳምባ መርጨት፣ ከዛም ከሳምባ የተጣራውን ደም ተቀብሎ ወደ ሰውነታችን መልሶ ማሰራጨት ናቸው። እንግዲህ በዋናነት የደም ግፊት በምናነሳበት ጊዜ የቀኝ የልብ ክፍላችን ወደ ሳምባ የሚረጭበትም ኃይል የደም ግፊት ነው። ከሳምባ የተጣራውን ደም ተቀብሎም ልብ ወደ ሰውነታችን የምታሰራጭበት ሂደት የሚፈጠረው ግፊትም የደም ግፊት ይባላል። እንግዲህ የደም ግፊት በሽታ የሚለውን ስንመጣ ግን ምንም እንኳን ሁላችንም በተፈጥሮ የደም ግፊት ለሰውነታችን እንቅስቃሴ አስፈላጊ ቢሆንም አንዳንድ ሰዎች ላይ ግን ይህ የሚፈለገው የደም ግፊት ከሚፈለገው በላይ በጣም ከፍ ሲል ነው እንግዲህ የደም ግፊት በሽታ የምንለው። ይሄ ልብ ወደ ሰውነት የምትረጭበት ኃይል ከዛም በደም ስሮች በሚያልፍበት ጊዜ በሚኖረው ፍጭት ተግባቦት የሚመጣው ሂደት እንግዲህ ከፍ ሲል ያ መጠኑ ከሚጠበቀው በላይ ከፍ ሲል የደም ግፊት በሽታ ይባላል ማለት ነው። ደም ግፊት በጣም ልኬቱ ከፍ ዝቅ የሚል ነገር ነው። የደም ግፊት ስራ ቅድም እንዳልነው ደምን በአግባቡ በሰውነት ውስጥ በማዘዋወር ሰውነት ስራውን በአግባቡ እንዲተገብር ማስቻል ነው። ደም ግፊት በሽታ የሚሆነው ሲጨምር ነው ብለናል ቅድም፣ ከተወሰነ ደረጃ በላይ ከፍ ሲል ነው ብለናል። So ይሄ ነገር እንደ አቀማመጣችን፣ እንደ እንቅስቃሴያችን፣ እንደተመገብነው ነገር፣ እንደ ስራችን፣ እንደ ሀሳባችን ከፍ ዝቅ የሚል ነገር ስለሆነ የመጀመሪያው ስራ በእውነት ደም ግፊቱ ጨምሯል አልጨመረም የሚለውን ነገር ማጣራት ነው የመጀመሪያው ስራ የሚሆነው ለዚህ ነው። ስለዚህ አንድ ሰው አሁን ለክተነው አሁን ደሙ ስለጨመረ ደም ግፊት አለው ማለት አይደለም። ስለዚህ ሶስቴ አራቴ አርፎ ባልተጨናነቀበት ሁኔታ ደጋግሞ ደጋግሞ check አድርጎ በተከታታይ መጨመሩ ሲረጋገጥ ያኔ ነው እንግዲህ ደም ግፊት አለው የምንለው። የደም ግፊት በሽታ በተፈጥሮ በዘር የሚከሰት በሽታ ነው። በዋናነት ከ90 እስከ 95% የሚሆነው የደም ግፊት የሚከሰተው በዘር ነው። መነሻው በዘር ነው። ነገር ግን አካባቢያዊ ሁኔታዎችና የአኗኗር ዘይቤያችን ለዚህ በሽታ በፍጥነት መከሰት ወይም ለአደገኛነቱ ከፍተኛ አስተዋጽኦ ያደርጋሉ። እንግዲህ የአኗኗር ዘይቤ በምንልበት ጊዜ እንግዲህ የአበላላችን፣ የአጠጣጣችን፣ የእንቅስቃሴያችን ማለት ነው። ለምሳሌ ያህል አመጋገባችን በጣም ጨው የበዛበት፣ ጮማ የበዛበት፣ አትክልትና ፍራፍሬ በጣም ዝቅተኛ የሆነ ባደረግነው መጠን፣ አልኮል መጠጦችን አብዝተን በጠጣን መጠን፣ ሲጋራ ባጨስን መጠን፣ እንቅስቃሴ ባላደረግን መጠን እነዚህ ነገሮች ለደም ግፊት መከሰት እንደ መነሻ ምክንያት ሊሆኑ ይችላሉ። በተፈጥሮ ያ የደም ግፊት ችግር ሊከሰት የሚችልበት ዝግጁ የሆነ ሰው ላይ እነዚህ ነገሮች ሲጨመሩ ወይም ደግሞ የደም ግፊቱን ሁኔታ የበለጠ በማወሳሰብ ለመከላከልና ለመቆጣጠር አስቸጋሪ ሊያደርጉ ይችላሉ። እነዚህን ነገሮች እንግዲህ በጊዜ መከላከልና መቆጣጠር ለበሽታው መከላከልና መቆጣጠርም አስተዋጽኦ አላቸው ማለት ነው። እንግዲህ ደም ግፊት በሽታን 100% ተከላክሎ ማቆም አይቻልም። ምክንያቱም በዘር የሚመጣ በተፈጥሮ የሚከሰት ነገር ነው። ነገር ግን መጠኑ በጣም ከፍ እንዳይል ወይም ደግሞ ከተከሰተም ተመልሶ ወደ ትክክለኛው አካባቢ እንዲጠጋ ለማድረግ የተለያዩ ዘዴዎችን በመጠቀም መከላከል እንችላለን። አንደኛውና ዋነኛው ደም ግፊትን ለመከላከል የሚጠቅመን ዘዴ እንግዲህ ቅድም ያነሳናቸውን የአኗኗር ዘይቤዎቻችን ማስተካከል ነው። አንድ የአካል ብቃት እንቅስቃሴ ማድረግ፣ ሁለተኛ የአመጋገብ ስርዓታችን ማስተካከል ነው። እንግዲህ ምግባችን አንድ መጠኑን መጥነን መመገብ አስፈላጊ ነው። ሁለት በውስጡ የሚኖሩትን የምግብ አይነቶችንም እንደዚሁ ለክቶና አውቆ መመገብ ጥሩ ነው። ለምሳሌ ያህል ጨው በጣም የበዛባቸው ምግቦችን መመገብ ማስወገድ ይኖርብናል። ሌላው እንግዲህ ጮማ ምግቦች እና በጣም ቅባት የበዛቸው የረጋ ዘይቶች፣ እነዚህም እንደዚሁ በቀጥታ ለደም ግፊት መምጣት ምክንያት ባይሆኑም ቅድም እንዳነሳነው የደም ግፊት በደም ስሮች ላይ ጫና በማድረግ ስለሆነ ለሰውነታችን ጉዳት የሚያመጣው እነዚህ ቅባት የበዛቸው ነገሮች የደም ግፊትን ጉዳት በማባባስ አስተዋጽኦ ያደርጋሉ። እነዚህ ኮሌስትሮል እንላቸዋለን። እነዚህን ነገሮች አልኮል በቀጥታ ለረጅም ጊዜ በተከታታይ በሚጠጣበት ጊዜ ደም ግፊትን ይጨምራል። ይሄ በሳይንስ የተረጋገጠ ነገር ነው። ስለዚህ የምንጠጣውን አልኮል መጠን መወሰን በጣም ያስፈልጋል። ከተቻለ አለመጠጣት ይመከራል። እንደ አጠቃላይ በሕክምና ዘርፍ አልኮል መጠጥ ብዙ ጥቅም ስለሌለው እንዳይጠጣ ይመከራል። በእኛ ህብረተሰብ ዘንድ እና በዓለም አቀፍ ደረጃም አሁን እየተከሰተ ያለ አምስተኛ አጋላጭ መንስኤ ያለ ይህም የጫት እጽ ነው። ጫት ብዙ ሌሎች ተጓዳኝ ችግሮች እንዳሉት እንደተጠበቀ ሆኖ በደም ግፊትና በልብ ጤና ላይም ጫናዎች እንደሚያመጣ በተለያዩ ሀገራችን በተደረጉና በሌሎች ዓለማት የተደረጉ ጥናቶች እያሳዩ። አንድ ነጥብ እንደው ሳላነሳ ባላልፍ ደስ የሚለኝ ነገር ምንድነው? እንግዲህ በህብረተሰባችን ውስጥ ስለ ደም ግፊት በሽታና ስለ መንስኤው እንዲሁም ስለ ሕክምናው አንዳንድ የተዛቡ አመለካከቶች ይገኛሉ። ስለዚህ እነዚህን የተዛቡ አመለካከቶች ሳይንሳዊ የሆነ መሰረት ስለሌላቸው እነሱን ትንሽ ብናነሳቸው ጥሩ ነው ብዬ አስባለሁ። አንደኛ ነገር የደም ግፊት በሽታ መድኃኒት ከተጀመረ ይለምድብኛል፣ ስለዚህ መድኃኒት አልጀምርም የሚሉ ሰዎች አሉ። ይሄ እንግዲህ የተሳሳተ ነው። መድኃኒት መጀመር ሳይሆን አደጋው መድኃኒት አለመጀመር ነው አደጋው። ሁለተኛ ነገር የተለያዩ የባህል መድኃኒቶች ደም ግፊትን ይፈውሳሉ ብሎ የማሰብ፣ ስለዚህ እነዚህ ግብጦ፣ አረቄና የመሳሰሉ ሌሎች ነገሮችን በመጠቀም ለተጨማሪ ችግር ህብረተሰባችን እንዳይጋለጥ በዚህ አጋጣሚ እናሳስባለን። የደም ግፊት ሕክምና ትልቁ ነገር ነው ብለን እኛ የምናስበው ነገር ምንድን ነው? ዲሲፕሊን ነው። ሕክምናዎችን በአግባቡ መከታተል በመረዳዳት። ስለዚህ መድኃኒት ከተጀመረ ቤተሰቡም ታካሚውን እያበረታታ መድኃኒቱን በአግባቡ እንዲወስድ ማድረግ፣ ክትትሉን እንዲያጠናክር ማድረግ፣ እንዲሁም የጤና ተቋማችን ከላይኛው የ referral center እስከ ታችኛው የ community ያለው የጤና ኬላ ድረስ ያለው ጤና ባለሙያዎቻችንም ታካሚዎቻችን በማበረታታት ሕክምናውን በአግባቡ እየተከታተሉ የሚፈለገው ደረጃ፣ መድኃኒት ብቻ መውሰድ አይደለም ዋና ዓላማው የደም ግፊት ሕክምና፣ የሚፈለገው መጠን ላይ ማድረስ ነው የደም ግፊት ዋና ሕክምና። ስለዚህ የደም ግፊትን ሕክምና በአግባቡ መቆጣጠር ላይ ትኩረት አድርገን በቤተሰብ ደረጃም በመንግስትና በሌሎችም በግል ጤና ተቋማት ደረጃም እንድንሰራ ነው በዚህ አጋጣሚ ማሳስበው።